እንግዶቻችን ወደ ውቢቷ ሚዛን አማን ከተማ እንዲሁም ሚዛን ቴፒ ዩኒቨርሲቲ እንኳን በደህና መጣችሁ እያልኩ የዕለቱን መርሃ ግብር እንደሚከተለው አስተዋውቃለሁ። በፕሮግራማችን መሰረት የዕለቱ የክብር እንግዳ በተዘጋጀላቸው ስፍራ ደርሰዋል። ፕሮግራም ማስተዋወቅ እየተከናወነ ነው። ከዚህ በመቀጠል አንድ ባህላዊ ሙዚቃ በቤንች ሸኮ ዞን ባህል ኪነት ቡድን ይቀርባል። ከሙዚቃው አስከትሎ የእንኳን ደስ ያላችሁ የመክፈቻ ንግግር በዩኒቨርሲቲያችን ፕሬዝዳንት ዶክተር አህመድ ሙስጠፋ ይቀርባል። በዚያው በመቀጠል የዕለቱን የክብር እንግዳ ንግግር ያደርጋሉ በዩኒቨርሲቲያችን ፕሬዝዳንት ጋባዥነት። ከክብር እንግዳው ንግግር ወይንም መልእክት አስከትሎ የዕለቱ የምረቃ ስነ ስርዓት ይጀመራል። ይሄም በየኮሌጆች ሬጅስትራር ጋባዥነት የሚከናወን ይሆናል። ከምረቃው ስነ ስርዓት በማስከተል የሕግ ትምህርት ቤት ምሩቃን ቃለ መሐላ ይፈጽማሉ። አስከትሎም ከየትምህርት ክፍላቸው አብላጫ ውጤት ያስመዘገቡ ተማሪዎች ይሸለማሉ። ከዚህም በመቀጠል የእንኳን ደስ ያላችሁ መዝሙር በጋራ ይዘመርና የኢትዮጵያ ብሔራዊ መዝሙር ተዘምሮ የዕለቱ በዓል ፍጻሜ ይሆናል። ከዚያም በማስከተል የዕለቱ ክብር እንግዳ በመጡበት አኳኋን ታጅበው ይሸኛሉ። አሁን በቀጥታ የቤንች ሸኮ ዞን ባህል ኪነት ቡድን አንድ ጣዕመ ዜማ ያቀርብልናል። አመሰግናለሁ። በድጋሚ እንኳን ደስ አላችሁ።
የከፍተኛ የመንግስት የስራ ኃላፊዎች፣ የሀገር ሽማግሌዎች እና የሃይማኖት አባቶች፣ ጥሪያችንን አክብራችሁ ለተገኛችሁ እንግዶቻችን በሙሉ፣ በሚዛን ቴፒ ዩኒቨርሲቲ መምህራንና ሰራተኞች እንዲሁም ለተመራቂ ተማሪዎችና በራሴ ስም ልባዊ ምስጋናዬን እያቀረብኩ እንኳን በደህና መጣችሁ ለማለት እወዳለሁ። መላው የዩኒቨርሲቲያችን መምህራንና ሰራተኞች፣ ውድ የበዓሉ ዋነኛ ባለቤት የሆናችሁ የዛሬ ተመራቂዎችና የምሩቃን ቤተሰቦች ለዚች ውድና ብርቅ ዕለት እንኳን አደረሳችሁ፣ እንኳን አደረሰን። ክቡራንና ክቡራት፣ ዩኒቨርሲቲው ከተቋቋመበት ዓላማ የከፍተኛ ትምህርት ስርጭትን ማዳረስ እንደመሆኑ የማስተማር ስራውን ከጀመረበት ከ1999 ዓመተ ምህረት 215 ተማሪዎችን በመቀበል በአንድ ኮሌጅ እና በሶስት ትምህርት ክፍሎች የማስተማር ስራውን የጀመረ ሲሆን፣ ዩኒቨርሲቲው በአሁኑ ወቅት በአምስት ኮሌጆች፣ በሶስት ትምህርት ቤቶችና በ45 የቅድመ ምረቃና በ25 የድህረ ምረቃ ፕሮግራሞች በመደበኛ፣ በክረምትና በእረፍት ቀናት ከ20,000 በላይ ተማሪዎችን በማስተማር ላይ እንገኛለን። ሚዛን ቴፒ ዩኒቨርሲቲ ትኩረት ሰጥቶ ከሚሰራባቸው ጉዳዮች መካከል ጥራቱን የጠበቀና ተገቢነት ያለው ትምህርት ዋነኛ ነው። በመሆኑም ጥራትና ተገቢነትን ማሳካት የሚያስችሉ አብይ ተግባራት የሚከናወኑ ይሆናል። በቅድመ ምረቃና ድህረ ምረቃ መርሃ ግብር አዳዲስ ፕሮግራሞችን የከፈትን ሲሆን፣ ይህን ትምህርት ስኬታማ ለማድረግ እና ጥራት ያለው ትምህርት ለመስጠት በርካታ ግዙፍ የማስፋፊያ ግንባታ ፕሮጀክቶችን በስፋት ማነጽ የቻልንበትና ሶስተኛውን ግቢ ገንብቶ በማጠናቀቅ የሕክምናና ጤና ሳይንስ ተማሪዎችን ሙሉ በሙሉ በማዛወር የትምህርቱ ስራ እየሰራን መሆኑ ትልቅ መሻሻልና ምን ያህል ለዘርፉ ትኩረት ለማድረጋችን አንዱ ማሳያ ነው። በተለያዩ ምክንያቶች ዩኒቨርሲቲያችን ተቋርጦ የነበረውን ትምህርት ዳግም በማስጀመር የዛሬዎችን ተመራቂ ተማሪዎችን መልሶ በመቀበል ትምህርታቸውን በተወሰነ ጊዜ እንዲያጠናቅቁ።
እነሆ በዛሬው ዕለት በመደበኛ ትምህርት ፕሮግራም ወንድ 110፣ ሴት 316፣ በድምሩ 826 የቅድመ ምረቃ ተማሪዎች እንዲሁም በድህረ ምረቃ ወንድ 69፣ ሴት 13፣ በድምሩ 82፣ በአጠቃላይ 908 ተማሪዎችን ዛሬ ለምረቃ ቀርበዋል። ተመራቂዎችና የምሩቃን ቤተሰቦች እንኳን ደስ አላችሁ። የመምህራንን ፍልሰት ለመከላከል አኳያ ዩኒቨርሲቲያችን ምቹ የኑሮ ሁኔታ ለመፍጠር በቴፒ ግቢ የመምህራንን መኖሪያ ግንባታ ስራ የጀመርን ሲሆን፣ የዋናው ግቢ ውስጥ ለውስጥ የአስፋልት ስራ፣ በሚዛን አማን ከተማ የሾንጋ መጠጥ የውሃ ፕሮጀክት ስራ፣ ከሸኮበር ጀምሮ አማን ፓፍ ነዳጅ ማደያ ድረስ የ4.4 ኪሎ ሜትር የመንገድ መብራት ዝርጋታ የተጀመረ ሲሆን፣ በማስተማሪያ ሆስፒታል የመምህራን መኖሪያ አፓርታማ፣ ዋናው ግቢ የአስተዳደር ህንፃና የአዳራሽ ስራ ለማስጀመር በዝግጅት ላይ እንገኛለን። ክቡራንና ክቡራት፣ ኢትዮጵያዊነት የኢትዮጵያውያን የመተሳሰሪያ ማንነት ነው። ብዝሃ ባህል፣ ብዝሃ ቋንቋ፣ ብዝሃ እምነት፣ ብዝሃ አመለካከት ያለንን ኢትዮጵያውያን አንድ አድርጎ ለአንድ ዓላማ የሚያቆም እሴት ኢትዮጵያዊነት ነው። ኢትዮጵያዊነት ማለት በአብሮነት የወደፊት ነፃነትን አስከብሮ በጋራ ለማደግ የመስማማት ውጤት ነው። በዚህ መንፈስ ነፃነታችንን አስከብረን ከዛሬ ደርሰናል። ይቺ ታላቅ ሀገር በጀግኖች አባቶቻችን ታፍራ ተከብራ ስሟ እንዳማረ በጠላቶቿ እንደተፈራች የዓለም ጥቁር ሕዝቦች ሞዴል ሆና እዚህ ደርሳለች። አሁን ላይ ውድ ሀገራችን ኢትዮጵያ ከፍተኛ ዙሪያ ጥምጥም የውጥረት ሁኔታ ውስጥ በምትገኝ እና ፈታኝ መንታ መንገድ ላይ መድረሷ ግልጽ ነው። ይሁንና ኢትዮጵያዊነት ፈተና የበዛበት ነገር ግን ፈተናን እየተጋፈጠ የሚያሸንፍ ማንነት ነው። የዘንድሮው ምረቃ በዓል የተለየ የሚያደርገው አገራችን በውጭና በውስጥ ባንዳዎች የጥፋት መልእክተኛ ሉዓላዊነታችንን ላለማስደፈር ከፍተኛ ርብርቦች በምናደርግበት፣ ከመንደርተኝነት ትርክት ይልቅ ኢትዮጵያን ከፍ ለማድረግ ኢትዮጵያዊነትን በማስቀጠል በአራቱ ማዕዘን የሀገር ሕልውና ለማስከበር መላው ሕዝብ በተነሳበት ወቅት መመረቃችሁ ነው። አገሬ ምን አደረገችልኝ፣ ምንስ ለእኔ ታደርግልኛለች የሚለውን ትተን እኔ ለሀገሬ ምን አደረግኩላት፣ ምንስ ላደርግላት እችላለሁ ብሎ ማለት ከእናንተ ይጠበቃል። በተለይ በዚህ ወቅት አገራችን የእኛን እገዛና ምላሽ በጽኑ በምትፈልግበት ወቅት የምትመረቁ እንደመሆኑ መጠን አገራችሁ የገጠማትን ፈተና በድል ለመወጣት የጸረ ሰላም ኃይሎችን እኩይ ሴራና የዘረጉትን የጥፋት መረብ በመበጣጠስ እንዲሁም በማጋለጥ ትልቅ ሀገራዊ ድርሻችሁን እንድትወጡ አደራ ለማለት እወዳለሁ። ውድ ምሩቃን፣ ከምንም በላይ አሁን የደረሳችሁበት የትምህርት ደረጃ የሕይወታችሁ ምዕራፍ መጀመሪያና ላቅ ወዳለ የሕይወት ምዕራፍ መሸጋገሪያ ድልድይ መሆኑን በማወቅ የተሻለ እውቀትና ክብር ምንጊዜም ተግታችሁ ልትሰሩ ይገባል። ለቀጣይ የትምህርት እርከን ከባድ ኃላፊነት ከወዲሁ ዝግጅት እንድታደርጉ አደራ እያልኩ ቀጣይ የሕይወት ዘመናችሁ የተቃና እንዲሆን እመኝላችኋለሁ። በመጨረሻም የዛሬው ምረቃ የተሳካ እንዲሆን ከፍተኛ ርብርብ ለማድረግ የምረቃ ሥነ ሥርዓቱ እንዲህ ባማረ ሁኔታ እንዲሳካ ላደረጋችሁ የዩኒቨርሲቲያችን ማህበረሰብ፣ መምህራንና አስተዳደር ሰራተኞች፣ የአስመራቂ ኮሚቴ አባላት በሙሉ፣ የዕለቱ የምረቃ ሥነ ሥርዓት ታዳሚዎቻችን በተለይ በዛሬው ተመራቂዎቻችን ስም እንድታመሰግኑልኝ እጠይቃለሁ። ኢትዮጵያ ታሸንፋለች። አመሰግናለሁ። ውድ ተመራቂዎች በድጋሚ እንኳን ደስ አላችሁ እያልኩ የዕለቱን የክብር እንግዳ የሆኑትን ክቡር ዶክተር ሰለሞን አብርሃ ለታዳሚዎቻችን መልእክት እንዲያስተላልፉ ወደ መድረክ እንድትሸኙልኝ በአክብሮት እጠይቃለሁ።
ክቡር አቶ ፍቅሬ የቤንች ሸካ ዞን ዋና አስተዳዳሪና የሚዛን ቴፒ ዩኒቨርሲቲ ምክትል ቦርድ ሰብሳቢ፣ ክቡር ዶክተር አህመድ ሙስጦፋ የሚዛን ቴፒ ዩኒቨርሲቲ ፕሬዝዳንት፣ ክቡር አቶ ፋጆ አሰፊ የምዕራብ ኦሞ ዞን ዋና አስተዳዳሪ፣ የተከበራችሁ የሚዛን ቴፒ ዩኒቨርሲቲ ምክትል ፕሬዝዳንቶች፣ ዲኖች፣ ዳይሬክተሮች፣ ትምህርት ክፍል ኃላፊዎች፣ የተከበራችሁ የሚዛን ቴፒ ዩኒቨርሲቲ መምህራን፣ ሰራተኞች፣ የዕለቱ የሚዛን ቴፒ ዩኒቨርሲቲ ተመራቂ ተማሪዎች፣ የተመራቂ ቤተሰብ፣ የሴኔት አባላት እንኳን ለዚህ ቀን በሰላም አደረሳችሁ አደረሰን። ዛሬ ሁላችሁም እዚህ እንድትደርሱ እውቀታቸውን፣ ፍቅራቸውን፣ ጊዜያቸውን፣ ጉልበታቸውን ሳይሰስቱ ለለገሷችሁ ሁሉ ትልቅ ምስጋናዬን በማካፈል እንድጀምር ይፈቀድልኝ። ክቡራትና ክቡራን፣ ባለፉት ዓመታት እንደ ሀገር የተጀመረው ለውጥ መሰረት ለማስያዝ የከፍተኛ ትምህርት ተቋሞቻችን ሰፋፊ የሪፎርም ስራዎችን አከናውነዋል። ሀገራችን ኢትዮጵያና ሕዝቦቿ በመጪው ዘመን የተሻለ ኢኮኖሚ፣ ማህበራዊና ፖለቲካዊ እድገት እንዲጎናጸፉ በእውቀት የሚመራ ኢኮኖሚ መገንባት፣ በትምህርት የታነጸ ህብረተሰብ መፍጠር፣ የሰለጠነና በሀሳብ የበላይነት የሚስማማ የፖለቲካ ምህዳር መገንባት ግድ ይለናል። ከዚህ አንጻር ከፍተኛ ትምህርት ተቋሞቻችን ይህንን ሀገራዊ ግብ ለማሳካት ሰፊ ርብርብ እያደረጉ ይገኛሉ። በሀገራችን የሳይንስ ባህል እድገት ገና በጅምር የሚባል ደረጃ ላይ፣ በሁሉም ህይወታችን የሳይንስ ባህላችን ባለማደጉ አኗኗራችን ማዘመን አልቻልንም። ይህ የሆነበት ምክንያት የሳይንስና ቴክኖሎጂ ተግባራዊነትን አስተሳስሮ በመስራት ረገድ ያለን ልምድ አነስተኛ በመሆኑ ነው። በዓለማችን በተለይም በሰለጠኑት ሀገራት በእያንዳንዱ የህይወት ክፍላቸው ዘመናዊ መሳሪያዎችን በማስተዋወቅ ህይወትን ቀላል አድርገዋል። ይህ ሊሆን የቻለው ሳይንስና ቴክኖሎጂ፣ ትምህርት፣ እውቀት አንድ ላይ መተግበር በመቻላቸው ነው። በመድኃኒቶች፣ በመሰረተ ልማት፣ በኢኖቬሽን፣ በኤሌክትሪክ፣ በኢንፎርሜሽን፣ በሁሉም መስክ ዘመናዊ ቴክኖሎጂዎችን እያሳዩ እየተገበሩ ይገኛሉ። በእነዚህ ምክንያቶች መበልጸግ የማይችል ህዝብ በሌሎች ሀገራት ላይ ጥገኛ ሆኖ ይቀጥላል። ሁላችሁም እንደምታውቁት በአሁኑ ወቅት በሀገራችን ላይ እየደረሰ ያለው የውጭ ተጽዕኖ ራሳችን ባለመቻላችንና እውቀትና ቴክኖሎጂን በተግባር ባለመደገፋችን የተነሳ ነው። ስለሆነም በዚህ ጉዳይ በልዩ ትኩረት ልንሰራ ይገባል። ክቡራትና ክቡራን፣ የዛሬ ተመራቂ ተማሪዎች ከሌላ ጊዜ ተመራቂ ተማሪዎች ልዩ የሚያደርጋቸው ምክንያት አንደኛ፣ በተመራቂ ተማሪዎች፣ መምህራንና ሰራተኞች አመራር ጥረት፣ በዓለም አቀፍ ደረጃ የተነሳው የኮሮና ወረርሽኝ ምክንያት ለረጅም ጊዜ ተቋርጦ የነበረው ትምህርት ራሳቸውን ከኮሮና ወረርሽኝ በመከላከል ተማሪዎች በልዩ ትኩረት፣ ጥንቃቄ ጥረት ለምረቃ የበቁ መሆናቸው። ሌላው በሀገራችን ኢትዮጵያ በአፍሪካ ቀዳሚ ኤሌክትሪክ ማመንጫ ኃይላችን የታላቁ የህዳሴ ግድባችን የሁለተኛው የውሃ ሙሌት ሀገራችን ባጠናቀቀችበት ወቅት የሚካሄድ ፕሮግራም መሆኑ ልዩ ያደርገዋል። በሀገራችን ባለፉት ወራት ስድስተኛው ሀገራዊ ምርጫ በሰላማዊ መልኩና በውጤታማ ማካሄዳችን ኢትዮጵያ በዚህ ሂደት ውስጥ አሸናፊ በሆነችበት መሆኑ ልዩ ያደርገዋል። በሀገር ውስጥና በውጭ ሀገር የሚገኙ የሀገራችን ታሪካዊ ጠላቶቻችን በከፈቱብን የህልውና ጦርነት በሰሜኑ የሀገራችን ክፍል የህግ ማስከበር ጦርነት ውስጥ በገባንበት ወቅትና ኢትዮጵያውያን የህልውና አደጋውን እንደ ወትሮ በአንድነትና በጋራ በመቆም እየመከቱ ባሉበት ጊዜ መሆኑ ይህን ምረቃ ልዩ ያደርገዋል። ክቡራትና ክቡራን፣ ሚዛን ቴፒ ዩኒቨርሲቲ በሀገራችን የከፍተኛ ትምህርት ታሪክ ውስጥ የሁለተኛ ትውልድ ዩኒቨርሲቲ ሆኖ የተመሰረተ ሲሆን እንደ ሀገር የተሰጠውን የመማር ማስተማር፣ የጥናትና ምርምር፣ የማህበረሰብ አገልግሎት እና እነዚህን ተልዕኮች ሊያሳካ የሚችል የመልካም አስተዳደር ግንባታ በማሳለጥ ዛሬ ተመራቂዎችን በዚህ ሁኔታ ለማስመረቅ ችለዋል። የዛሬ ተመራቂዎችም በዚሁ አግባብ ተፈላጊ ብቃት፣ ክህሎት፣ እውቀትና አመለካከት ይዘው ለምረቃ የደረሱ እንደሆኑ በጽኑ እናምናለን። ለዚህ በመብቃታችሁ በድጋሚ እንኳን ደስ አላችሁ እላለሁ። ውድ ተመራቂዎች፣ ሀገራችን የብልጽግና ተምሳሌት ለማድረግ ዘርፈ ብዙ ስራ እየተሰራ ይገኛል። ዛሬ በተለያየ የሙያ የሰለጠናችሁ ምሩቃን ከፊቴ ያለው በእያንዳንዳችን ውስጥ አቅምና ኃይል አለ። ሀገራችን መበልጸግ ማደግ የምትችለው ይህንን የእናንተን አቅም መጠቀም ስንችል እንደሆነ በጽኑ አምናለሁ። የእናንተን አቅምና ኃይል መጠቀም ደግሞ በዋናነት የእናንተን ፍላጎትና ቁርጠኝነት በእጅጉ ይጠይቃል። አሁን እርምጃ እንድትወስዱ እጠይቃችኋለሁ። እናንተ የወደዳችሁት እያንዳንዱ ቴክኖሎጂ፣ እናንተ ያደነቃችሁት ሰው፣ እናንተ መሆን የምትፈልጉት እያንዳንዱ አመራር እኒህ ሰዎች እርምጃ ስለወሰዱ በአንድ ነገር አምናለሁ፣ ለማሳካት ጠንክረው ሰርተዋል። ስለ ነገ ሕይወታችሁ በጥልቀት እንድታስቡ፣ ጠዋት ከእንቅልፍ የሚያነቃችሁ እቅድ እንዲኖራችሁና የምታገኙትን እያንዳንዱን እድል ለመጠቀም ቃል እንድትገቡ ላሳስባችሁ እወዳለሁ። ኔልሰን ማንዴላ ትምህርት ዓለምን ለመለወጥ ሊጠቀሙበት የሚችል ኃይለኛ መሳሪያ ነው ብለዋል። ወደ ቀጣዩ የህይወት ምዕራፍ በምትገቡበት ወቅት በዩኒቨርሲቲ ቆይታችሁ ያገኛችሁትን እውቀት ራሳችሁን፣ አካባቢያችሁን፣ ቤተሰቦቻችሁን፣ ሀገራችሁን የምትቀይሩበት መሳሪያ አድርጋችሁ ልትጠቀሙበት ይገባል። በሕይወታችሁ ውስጥ ዛሬ ወሳኝ ምዕራፍ ነው። ባለፉት ዓመታት የዩኒቨርሲቲ ቆይታችሁ የአንደኛ ዓመት፣ የሁለተኛ ዓመት፣ ሶስተኛ ዓመት እያላችሁ ብዙ ውጣ ውረዶችን አልፋችኋል። ጠንክራችሁ ለመጨረስ ችላችኋል። በጣም አስጨናቂና አድካሚ ቢሆንም ፍሬው የሚያመረቃ ነው። እዚህ የአካዳሚክ ደረጃ ለመድረስ ቀላል እንዳልነበር ሁላችንም እናውቃለን። ብዙ ፈተናዎችን፣ ብዙ assignment ኦችን፣ ብዙ ፕሮጀክቶችን፣ ብዙ ሌሊቶችን ቁጭ ብላችሁ አሳልፋችኋል። ጉዟችሁ ረጅም፣ አድካሚ ግን ደግሞ ውጤታማ ነው። እንኳን ደስ አላችሁ። አሁን የተሻለ ደረጃ በሕይወት ውስጥ የምትሰሩበት ነው። የተሻለ እውቀትና የህይወት ልምድ አላችሁ። እውቀት ኃይል ነው። ግን ደግሞ ኃይል የሚሆነው ስንጠቀምበትና በትክክለኛ ቦታ ስንተገብረው ነው። በሕይወት ነገር መነሳት ያለ ነው። በራሳችሁ ተማመኑ። እንቅፋቶች፣ አስቸጋሪ ሁኔታዎችና ጊዜያዊ ሽንፈቶች ሊኖሩ ይችላሉ። ግን ማድረግ እንደምትችሉ እሰቡ። ማንኛውም ሽንፈት ጊዜያዊ ነው። እነሱ ወደ ዓላማችሁ የሚያደርሷችሁ ጊዜያዊ ደረጃዎች ናቸው። ለእነዚህ ተግዳሮቶችና ሳትሽ ታሳባቸው ውጤቶች ባሻገር በመንገዳችሁ ራሳችሁን የምትሆኑበትና የምታገኙበት ትልቅ ጉዳይ ነውና በርትታችሁ ልትሰሩ ይገባል። ውድ ተመራቂዎች፣ ዛሬ የምታገኙት ዲግሪ የመጀመሪያ እንጂ የመጨረሻ እንዳልሆነ በመረዳት ሁልጊዜ በትምህርት፣ በማህበራዊ ተሳትፎ፣ በጥሩ ስብዕና ራሳችሁን የምታሳድጉበት ጅማሮ እንደሆነ መረዳትና ራሳችሁን ለማሻሻል ሀገራችሁንና ቤተሰቦቻችሁን ለማገልገል እድል የፈጠረላችሁ እንደሆነ አምናለሁ። ወደ ስራ ላይ በምትሰማሩበት ወቅት ባገኛችሁት ክህሎት፣ እውቀት በፍጹም ታማኝነትና ቅንነት አስተዋጽኦ የምታበረክቱ እንደምትሆኑ እምነት የጸና ሲሆን በምትሰማሩበት ሁሉ መልካም ነገር እንዲገጥማችሁ እመኛለሁ። በድጋሜ ለተመራቂዎች፣ ለተመራቂ ቤተሰቦች እንኳን ደስ አላችሁ እላለሁ።
አመሰግናለሁ። ዩኒቨርሲቲያችን በያዝነው የትምህርት ዘመን በዚህ በሚዛን ግቢ በሶስት ኮሌጆችና በአንድ ትምህርት ስር በሚገኙ በ19 የትምህርት መስኮች በመጀመሪያና በሁለተኛ ዲግሪ በመደበኛና በተከታታይ መርሃ ግብሮች ካሰለጠናቸው እጩ ምሩቃን ውስጥ በግብርናና የተፈጥሮ ሀብት ኮሌጅ፣ በቢዝነስና ኢኮኖሚክስ ኮሌጅ፣ በማህበራዊ ሳይንስና ሰብአዊነት ኮሌጅ እና በሕግ ትምህርት ቤት ስር ባሉ የትምህርት ዘርፎች የተመደበላቸውን የትምህርት ፕሮግራሞች በሚገባ በመፈጸማቸው በየኮሌጆቻቸውና ትምህርት ቤቶቻቸው ትምህርት ጉባኤ ተመስክሮና ተደግፎ እንዲሁም በዩኒቨርሲቲው ሴኔት ጸድቆ 544 ወንድ፣ 307 ሴት በድምሩ 851 እጩ ምሩቃን ቀርበዋል። በዚሁ መሰረት የግብርናና የተፈጥሮ ሀብት ኮሌጅ ዲን፣ የቢዝነስና ኢኮኖሚክስ ኮሌጅ ዲን፣ የሕግ ትምህርት ቤት ዲን፣ የማህበራዊ ሳይንስና ሰብአዊነት ኮሌጅ ዲን እጩ ምሩቃኖቻችሁን የክብር እንግዳው ፊት አቅርባችሁ እንድታስመርቁ በትህትና ጋብዛለሁ። አመሰግናለሁ።
አመሰግናለሁ። ኮሌጃችን በ2013 ዓ.ም የትምህርት ዘመን በመጀመሪያና በሁለተኛ ዲግሪ በመደበኛና በተከታታይ መርሃ ግብር ካሰለጠናቸው ተማሪዎች በኮሌጃችን ስር ባሉ ስድስት የትምህርት ዘርፎች የተመደበላቸውን የትምህርት ፕሮግራም በሚገባ መፈጸማቸው በኮሌጃችን የትምህርት ጉባኤ ተመስክሮና ተደግፎ እንዲሁም በዩኒቨርሲቲው ሴኔት ጸድቆ በመጀመሪያ ዲግሪ ወንድ 140 እና ሴት 110 በድምሩ 250፣ በሁለተኛ ዲግሪ 9 ወንድ በአጠቃላይ 149 ወንድ እና 110 ሴት በድምሩ 259 እጩ ምሩቃን ቀርበዋል። በዛሬው ዕለት በመጀመሪያ ዲግሪ መርሃ ግብር ለመመረቅ የተዘጋጁ ምሩቃን ከክብር እንግዳው ፊት ቀርበው ዲግሪያቸውን እንዲቀበሉ እንዲደረግ በትህትና እጠይቃለሁ። በዚሁ መሰረት የግብርና ምጣኔ ትምህርት ክፍል፣ የእንስሳት ሳይንስ ትምህርት ክፍል፣ አጠቃላይ ደን ትምህርት ክፍል፣ የሆርቲካልቸር ትምህርት ክፍል፣ የተፈጥሮ ሀብት አያያዝ ትምህርት ክፍል፣ የእጽዋት ሳይንስ ትምህርት ክፍል የኮሌጃችን የዲግሪ እጩ ምሩቃን ተማሪዎች ከመቀመጫችሁ እንድትነሱ በትህትና እጠይቃለሁ። ትምህርት ጉባኤ ተመስክሮና ተደግፎ የዩኒቨርሲቲው ሴኔት ባጸደቀው መሰረት በዲግሪ መመረቃችሁን ለማመላከት መነሳነሳችሁን ከቀኝ ወደ ግራ እንድታዛውሩ እጠይቃለሁ። ምሩቃን በዲግሪ ተመርቃችኋል። እንኳን ደስ አላችሁ። ምሩቃን እንድትቀመጡ በትህትና እጠይቃለሁ። በኮሌጃችን ትምህርት ጉባኤ ተመስክሮና ተደግፎ የዩኒቨርሲቲ ሴኔት ባጸደቀው መሰረት በሁለተኛ ዲግሪ ተመርቃችኋል። እንኳን ደስ ያላችሁ።
የኢኮኖሚክስ ትምህርት ክፍል እና የማኔጅመንት ትምህርት ክፍል እጩ ምሩቃን እንድትነሱ በታላቅ ትህትና እጠይቃለሁ። በኮሌጃችን የትምህርት ጉባኤ ተመስክሮና ተደግፎ የዩኒቨርሲቲው ሴኔት ባጸደቀው መሰረት በሁለተኛ ዲግሪ ተመርቃችኋል። እንኳን እግዚአብሔር ረዳችሁ፣ እንኳን ደስ አላችሁ። ምሩቃን እንድትቀመጡ በታላቅ ትህትና እጠይቃለሁ።
13 ዓመተ ምህረት በመደበኛውና በክረምት መርሃ ግብር ካሰለጠናቸው ወንድ 192፣ ሴት 124 በድምሩ 316 እጩ ምሩቃን ተማሪዎች በኮሌጃችን ስር ባሉ የትምህርት ዘርፎች የተመደበላቸውን የትምህርት ፕሮግራሞች በሚገባ መፈጸማቸውን በኮሌጃችን የትምህርት ጉባኤ ተመስክሮና ተደግፎ እንዲሁም በዩኒቨርሲቲው ሴኔት ጸድቆ በድምሩ 316 እጩ ምሩቃን ቀርበዋል። በዛሬው ዕለት በቅድመ ምረቃ መርሃ ግብር ለመመረቅ የተዘጋጁ እጩ ምሩቃን ከክቡር እንግዳው ፊት ቀርበው ዲግሪያቸውን እንዲቀበሉ እንዲደረግ በትህትና ጠይቃለሁ። አመሰግናለሁ። በዚሁ ትምህርት ክፍል፣ ከስነ ዜጋና ስነ ምግባር ትምህርት ክፍል፣ ከእንግሊዝኛ ቋንቋና ስነ ጽሑፍ ትምህርት ክፍል፣ ከትምህርት እቅድና አመራር ትምህርት ክፍል፣ ከጂኦግራፊና አካባቢ ትምህርት ክፍል፣ ከታሪክና ቅርስ አስተዳደር ትምህርት ክፍል፣ ከሳይኮሎጂ ትምህርት ክፍል፣ ከ social work ትምህርት ክፍልና ከሳይኮሎጂ ትምህርት ክፍል የኮሌጃችን የዲግሪ እጩ ምሩቃን ተማሪዎች ከመቀመጫችሁ እንድትነሱ በትህትና ጠይቃለሁ። የዩኒቨርሲቲው ሴኔት ባጸደቀው መሰረት በዲግሪ መመረቃችሁን ለማመልከት መነሳነሳችሁን ከቀኝ ወደ ግራ እንድታዞሩ በትህትና ጠይቃለሁ።
ምሩቃን በዲግሪ ስለተመረቃችሁ እንኳን ደስ ያላችሁ። በዚህም መሰረት በድህረ ምረቃ መርሃ ግብር ለመመረቅ የተዘጋጁ እጩ ምሩቃን ከክቡር እንግዳው ፊት ቀርበው ዲግሪያቸውን እንዲቀበሉ እንዲደረግ በትህትና ጠይቃለሁ። በዚሁ መሰረት በክረምት መርሃ ግብር የኢትዮጵያ ቋንቋዎችና ስነ ጽሑፍ አማርኛ ትምህርት ክፍል፣ የስነ ዜጋና ስነ ምግባር ትምህርት ክፍል፣ የእንግሊዝኛ ቋንቋና ስነ ጽሑፍ ትምህርት ክፍል፣ የጂኦግራፊና አካባቢ ጥናት ትምህርት ክፍል፣ የታሪክና ቅርስ አስተዳደር ትምህርት ክፍል እንዲሁም በመደበኛው መርሃ ግብር ከሳይኮሎጂ ትምህርት ክፍል በሁለተኛ ዲግሪ የምትመረቁ ከመቀመጫችሁ እንድትነሱ በትህትና ጠይቃለሁ። የኮሌጃችን የሁለተኛ ዲግሪ እጩ ምሩቃን ተማሪዎች በኮሌጃችን ትምህርተ ጉባኤ ተመስክሮና ተደግፎ የዩኒቨርሲቲው ሴኔት ባጸደቀው መሰረት በዲግሪ ስለተመረቃችሁ እንኳን ደስ ያላችሁ። ምሩቃን እንድትቀመጡ ጠይቃለሁ። በድጋሚ እንኳን ደስ ያላችሁ።
የሚፈጽሙበት ጊዜ ነው። በዚህ መሰረት የሕግ ተመራቂዎች ከመቀመጫችሁ እንድትነሱ ጠይቃለሁ። እኔ የምለውን እኔም በመከተል በማለት ቃለ መሐላ እንድትገቡ በትህትና ጠይቃለሁ። በዛሬ ዕለት በLLB ሕግ ዲግሪ ሲመረቅ በዘር፣ በብሔር፣ በቀለም፣ በጾታ፣ በቋንቋ፣ በሃይማኖት፣ በፖለቲካ አመለካከት፣ በማህበራዊ አመጣጥ፣ በሀብት፣ በትውልድ ወይም ሌላው ማናቸውም አቋም ልዩነት ሳላደርግ በታማኝነትና በቅንነት በሕግና በሕግ መሰረት ብቻ ፍትህን ለማስፈን በዚህ ሕዝብ ፊት ቃል እገባለሁ። አመሰግናለሁ። ተቀመጡ።
ምሩቃን ሽልማት ይካሄዳል። ከግብርናና ተፈጥሮ ሀብት ኮሌጅ ካሳዬ አስቻለው ከ General Forestry ትምህርት ክፍል 3.86 በማስመዝገብ የልዩ ሽልማት ተሸላሚ። ከቢዝነስና ኢኮኖሚክስ ኮሌጅ ምሩቅ ራሚላ ከድር ከ Cooperatives ትምህርት ክፍል 3.84 በማስመዝገብ የልዩ ሽልማት ተሸላሚ። ከሕግ ትምህርት ቤት ምሩቅ ኢየሩሳሌም ጌታቸው ከሕግ ትምህርት ክፍል 3.53 በማስመዝገብ የልዩ ሽልማት ተሸላሚ። ከማህበራዊ ሳይንስና ሰብአዊነት ኮሌጅ ምሩቅ ሴና መገርሳ ከትምህርት እቅድና አመራር ዝግጅት ትምህርት ክፍል 3.88 በማስመዝገብ የልዩ ሽልማት ተሸላሚ። በመቀጠል ከየኮሌጃቸውና ትምህርት ክፍላቸው gold medalist እጠራለሁ። ከግብርናና የተፈጥሮ ሀብት ኮሌጅ ምሩቅ አሰፋ ቀለቤ ከሆርቲካልቸር ትምህርት ክፍል 3.96 በማስመዝገብ የወርቅ ሜዳሊያ ተሸላሚ። ከቢዝነስና ኢኮኖሚክስ ኮሌጅ ምሩቅ ባንታየው አበበ ከማኔጅመንት ትምህርት ክፍል 3.91 በማስመዝገብ የወርቅ ሜዳሊያ ተሸላሚ። ከሕግ ትምህርት ቤት ምሩቅ አንዳለም ታከለ ከሕግ ትምህርት ክፍል 3.61 በማስመዝገብ የወርቅ ሜዳሊያ ተሸላሚ። ከማህበራዊ ሳይንስና ሰብአዊነት ኮሌጅ ምሩቅ ሴና መገርሳ ከትምህርት እቅድና አመራር ዝግጅት ትምህርት ክፍል 3.88 በማስመዝገብ የወርቅ ሜዳሊያ ተሸላሚ። አመሰግናለሁ።
እሺ፣ አሁን በመቀጠል
ምሩቅ ጀማል የሱፍ ከግብርናና የተፈጥሮ ሀብት ኮሌጅ ከተፈጥሮ ሀብት አጠባበቅ ክፍል 3.98 በማስመዝገብ የዋንጫ ተሸላሚ።
አዘጋጅ።